ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴትስ ቆያችሁ? ዘማሪ ዲያቆን ልዑል ሰገድ ሿሿ ተሰራ። እንዳትደነግጡ። ለማንኛውም ተርፏል፣ ድኗል። የሚያሳዝነው ግን በሴት መሆኑ ነው ሿሿ የተሰራው። ምን አይነት ሿሿ ነው? እንዴት ሆኖ እንዴት ይሆናል? ለምን ይሆናል? ወንድማችን እንቋችን ዘማሪያችን ልዑል ሰገድ እንዴት ሿሿ ይሰራል? ለምንስ ሿሿ ትሰሩታላችሁ ብላችሁ ምናምን እንዳታዝኑ፣ ምክንያቱም ተርፏል። እስኪ ይሄን የሚከተለውን ድምፅ እንስማና ሿሿው በደንብ ይገባናል ማለት ነው። እስኪ።
ምንም አይነት ከእነሱ ጋር የሆንሽበት ዘመን የለም።
ምንም አይነት እንዳልኩ ነው። ምንም አይነት ምልህ አሁን አንተ እንትን ነበረ ህዝቡ ከታች ያለው ወይም የሆነ አጥቢያ ወይም የሆነ
አያችሁ አይደለ? ከተሐድሶች ጋር ምንም ግንኙነት የለሽም፣ እስኪ እንደው በራስሽ በአንደበትሽ መስክሪ ምናምን ሲላት ተደናበረች። ምክንያቱም ውስጥ ላይ እውነት የለማ። ውስጥ ላይ እውነት ከሌለ አፈ ራሱ ያንሸራትትሃል። አዳልጦ ታች ሰፈር ነው የሚጥልህ። እና ትላለች እንዲህ ጭራሽ ተናገር እንጂ ቀጥ ብለሽ እሺ።
ያ እንዲህ አይነት ጥያቄዎች አሉት ምናምን ቤተክርስቲያን ያወገዘችበት ጊዜ አልነበረም ያልከው point አለ። የዛን ጊዜ አብረን እናገለግላለን ቤተክርስቲያን እስካላወገዘች ድረስ፣ አባቶች እስካላወገዘች ድረስ፣ እንዲሁም ከታች ያለው ክፍል አወገዘም አልተቀበለም የሚለው ነገር በደንብ ያስተዋልኩት አሁን አንተ ስትናገር ነው። በጊዜው አብረን በምናገለግልበት time ግን ምንም አይነት የሰማሁት ነገርም የለም እውነት ለመናገር። ምክንያቱም አገለገልኩ ከአውደ ምሕረት ውጪ ቤቴ ነኝ። እንደው ከሆነ እንትን ጋር ከሆነ አገልጋይ ጋር እንኳን ሻይ ጠጣች ጓደኛዬ ነው ምለው አገልጋይ እንኳን በወቅቱ የለም።
ይኸው ሿሿ ማለት እንግዲህ ይሄ ነው ቤተሰቦች። በፍጹም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ውጭ የትም ቦታ ሄጄ አላቅም፣ አድርጌው አላቅም። አረ ሿሿ በዛ። ደግሞ እኮ ታውቃላችሁ ምን እንደሚገርመኝ ነገር ቤተሰቦች፣ ሿሿ የሚባለው ነገር በሴት ሲሆን ብዙ ጊዜ እኔ አልቀበልም። የሚገርማችሁ ነገር አላምንበትም። እኔ ሴት ልጅ የዚህን ያክል ፍጥጥ ብላ አፍጣ አግጣ ትሸመጥጣለች የሚል ሀሳብም አይምሮም ስለሌለኝ ማለት ነው። አንደኛ እቺ ልጅ መንፈሳዊ ነገሩም ውስጥ ያለች ናት፣ ዘማሪም ናት። ስለዚህ ከእንዲህ አይነት ሰው ሽምጠጣና ሿሿ እኔ ጠብቄ አላውቅምና ከዛ አንጻር ነው። እስኪ አንዴ ይህችን ድምፅ ስሟት። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ ብሎ የዘመረ አንደበት ዛሬ በዚህ ልክ ሽምጠጣ። ኧረ በፍጹም ተሐድሶ የሚባል ጓደኛም ዘመድም ወገንም አይቼም አላቅም ድርጅትም አላቅም ብሎ መሸምጠጥ ማለት አደገኛ ሿሿ ነው። ለዛውም በእምነት ላይ እግዚአብሔርን አገኝበታለሁ፣ እግዚአብሔርን አውቅበታለሁ፣ ከእግዚአብሔር ጋር እገናኝበታለሁ በምንለው እምነት ውስጥ ለመኖር እየተፈለገ እያለ ፍላጎቷ እንግዲህ እሱ ነው። መጥቻለሁ ነው ከዛ ከነበርኩበት ከአሳማ ሰፈር ማለት ነው። ከዛ መጥቼ በእንደዚህ ያለው በታላቋ ሃይማኖት በኦርቶዶክስ ተዋሕዶ ውስጥ መኖር እፈልጋለሁ ብላ አምና የመጣች እህት፣ ነገር ግን ደግሞ አሁን እዚህ ጋር ኧረ በፍጹም አላውቃቸውም ብሎ መሸምጠጥ ማለት በጣም ነው። ምክንያቱም በዚህ ደረጃ እሷን ብዙ ሰዎች ያውቋታል። ሌላ ሃይማኖት ውስጥ እንደነበረች፣ የተሐድሶ እንቅስቃሴ ውስጥ እንደነበረች ብዙ ሰዎች ምስክር ናቸውና። ምክንያቱም ከጠፋች በጣም ረጅም ዓመታት ተቆጥረዋል። ይሄ ደግሞ በምንም የማይካድ ሀቅ ነው። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ ብሎ የዘመረ አንደበት የት ነበረ ከተባለ አሳማም እንትንም እንትንም ብሉ ይፈቀዳል ከጌታ ዘመን በኋላ ሁሉ የተፈቀደ ነው፣ ሁሉን ብሉ፣ ሁሉ ተፈቅዷል በሚለው ድርጅት ውስጥ የነበረች እህታችን ናት። ስለዚህ ዘመናችን አላረጀም እንዴ? በዚህ ደረጃ መሸምጠጥ፣ በዚህ ደረጃ መዋሸት። አሁን እዛ ውስጥ ደግሞ ለመኖሯ እዛ ውስጥ ለመቆየቷ ደግሞ ሌላው ማስረጃችን ራሱ ልዑል ሰገድ ነው። እንስማው አብረን።
ከጥበብ ወርቅዬ ጋር እንደሄደች እንደነበረች በጣም ከነ አሰግድ ሳህሉ ጋር እንግዲህ ዛሬ ስም ልጥራ እንግዲህ ምክንያቱም ስም ካልጠራው ነፃ መውጣት ሌሎቹም ነገሮች በዚህ በተለያዩ ከቤተ ክርስቲያን ውጭ የነበሩ ብዙ ጉባኤዎች አሉ።
ግድ ነው።
ቤተክርስቲያን መሄድ ሳይፈልጉ የራሳቸውን አባላት እያበዙ የራሳቸውን ትምህርት እያበዙ የሚማሩበት። ከዛም ስሰማ ደግሞ በዚህ በጎፋ መብራት ኃይል በኮንዶሚኒየም ውስጥ ራሷ ጽጌረዳ ፓስተር እያመጣች የዩጎ ፓስተር የዩጎ church ፓስተር እያመጣች ታሰብክ እንደነበረ፣ እንደገናም ደግሞ ጉባኤ ቅዱሳን የሚባል አለ። ጉባኤ ቅዱሳን ላይ አንድ መምህር እንግዲህ ይሄ ከቀረበ በኋላ ነው የመጣልኝ። አንድ መምህር ደውሎ የቴዎሎጂ መምህር ነው፣ ተማሪ ነው። አሁን
ታዲያ ሸዋሸዋ ማለት ይሄ አይደለ እንዴ? ልዑሌ እኮ ሸዋሸዋ ተሰርታል ወንድም አለም። ይሄን ሁሉ ጉድ ሳታውቅ ነው interview ያደረካት። በዛ ደረጃ ያን ያክል ቃለ ምልልስ ያን ደስ የሚል ውይይት የነበራችሁ። እኔ ግን በዛ ሰዓት እውነት መስሎኝ በጣም ነበር ምስጥ ብዬ እየሰማኋቸው የነበረው። ምክንያቱም እቺ ልጅ አንደኛ ድምጿ ደስ የሚል ድምፅ አላት። ሲቀጥል ደግሞ ስራዎቿ በጣም ያው ማራኪ ናቸው፣ በጣም ተወዳጅ ናቸው። በመጀመሪያ ከሰማነው መዝሙር ጋራ ከዛ ደግሞ ሌላ ደስ ደስ የሚሉ መዝሙሮች አሏት እና እነዛን መዝሙሮች ስለማውቅላት ወደዚህ ወደኛ መምጣቷን በጣም ደስ ደስ ብሎኛል። ስትመጣ ግን ምንድነው ሸምጣ መጣች ነው። ምክንያቱም የትም ቦታ አልነበርኩም፣ በቃ ገዳም ነበርኩ፣ በራሴ ዓለም ነበርኩ፣ እየጸለይኩ ነበርኩ፣ በቃ የራሴ ህይወት ውስጥ ነበርኩ ብላ ሸምጣ ነው የመጣችው። በዚህ ደግሞ ልዑል ተሸወደ። ያ ቪዲዮ ከተሰራ በኋላ ሰዎች በጣም መነጋገሪያ አደረጉት። ምክንያቱም ልዑሌ ሸዋሸዋ ተሰርቷላ እንዴ! ስሙልኝ ዝም ብላችሁ የሚሆነውን ነገር።
ተመርቋል። እሱ ረጅም ሰዓት ነው ያወራኝ። እንዴት ትክዳለች? አልነበርኩም እንዴት ትላለች? መጣ ሊሆን ይችላል፣ ንስሐ ገብታ ሊሆን ይችላል። ይቺን መናገር ግን ነበርኩ ማለት ግን ከምንም በላይ ነው። ሁላችንም የጮኸው ሁሉም ሰው የተቆጣው በዚህ ነው እና ያችን እንደው ሰው አሁንም እንትን ውስጥ ገብቶ
ያው ጉባኤ ቅዱሳን የሚባል አለ አሉ። እንግዲህ በየት በማህበራዊ ሚዲያዎች የሚንቀሳቀስ የኦንላይን ማለት ነው። የኦንላይን ጉዳይ ነው። በቴሌግራም፣ በዋትሳፕ፣ በተለያዩ የማህበራዊ ሚዲያ ገጽታዎች ሊሆኑ ይችላል የሚንቀሳቀሰው። የዛ group ዋና መሪ አንቀሳቃሽ ተዋናይ ነበረች። የማን የጉባኤ ቅዱሳን። ይሄ ጉባኤ እኮ መባል ያለበት ጉባኤ ቅዱሳን ሳይሆን ጉባኤ ከለባት ነው መባል ያለበት። ምክንያቱም እዛ ውስጥ የተሰበሰበው አብዛኛው ሆዳደር፣ ጾም የማያቅ፣ መጸለይ የማይፈልግ፣ ማስቀደስ የማይፈልግ፣ ቅዱሳን ሲጠሩ የቅዱሳን ስም ሲሰማ እንዲህ የሚርገበገብ እንደ አዙሪት አዙሮ ሊደፋው የሚደርስ ኃይል ያለበት ቡድን ነው። ስለዚህ ይሄ ቡድን በየትኛው መልካም ስራው ነው ጉባኤ ቅዱሳን ሊባል የቻለው? ስለዚህ ያ ጉባኤም ጉባኤ ቅዱሳን ሳይሆን የሚባለው መባል ያለበት ጉባኤ ከለባት ነው። ስለዚህ በጉባኤ ከለባት ውስጥ አንደኛ ተዋናይ የነበረች፣ ተሳታፊ የነበረች፣ አንቀሳቃሽ የነበረች፣ ለዛውም ደግሞ ከነ ጥበበ ወርቅዬ ጋራ አብራ ትንቀሳቀስ የነበረች፣ ከዛም አልፎ ደግሞ የተለያዩ የፓስተር ወይም በፓስተርነት ስራ የሚንቀሳቀሱ ሰዎችን ጉባኤ አዘጋጅታ ስትጋብዝ የነበረች እህት ዛሬ በልዑል ሰገድ ሚዲያ መጥታ ኧረ እኔ ምንም አላቅም፣ ንጹሕ የእግዚአብሔር አገልጋይ ነኝ፣ እኔ የእግዚአብሔር ባሪያው ነኝ፣ ማቆ ታሪክ የለም ብላ አርጋ ሸምጣ ጠጥታ ወደ ፊት ለፊት ስትመጣ እጅግ ያሳፍራል። መምጣቱ አሁንም መልካም ነው፣ ለበጎ ነው፣ ደስ ይላል። ግን ሲመጣ ጽድት ንጥት ትጥብ ብሎ መምጣት ያለበት እንጂ እንደተዝረከረኩ ያኛውን ቦታም እዛ አንዴ እዛ አንዴ እዚህ ሁለት እግር አይነት ምንድን ነው የሚባለው? ሁለት ቦታ መርገጥ አይነት ተሆኖ ኦርቶዶክስ ላይ አይሰራም። ምክንያቱም ይሄ ለንግድ ካልሆነ በስተቀር ከእምነት ጋር ምንም የሚገናኝ ነገር የለውም። እንግዲህ በዚህ መልክ ወንድማችን ልዑሌ ሸዋ ሸዋ ተሰርቷል። በዚህም ምክንያት ወጥቶ እንግዲህ በቤቱ ወጥቶ ድጋሜ ይቅርታ እኔ እኮ ባለፈው ያቀረብኳት እውነት መስሎኝ ተሸውጄ ነው። እኔ እኮ ማውቃት መስሎኝ ነበረ፣ ለካ ሌላ ጉዳይ አለ። የት ሂጄ ነው? የት ኑሬ ነው? ኢትዮጵያ ውስጥ የሌለው እስከሚመስለኝ ድረስ ምናምን ብሎ እንግዲህ ይቅርታ ብሏል። ለማንኛውም ሸዋሸዋ በሴት ልጅ አያምር፣ አብሶ ደግሞ በዘማሪት ሸዋሸዋ ሲሰራ እጅግ ለብዙዎቻችን ማስጠንቀቂያ ደወል ነው። ምክንያቱም የውሸት ዘመን ነው። ውሸት እንግዲህ እግር አውጥቶ እየመጣ ነው። ይህን የውሸት ዘመን በንጽህና በሃይማኖት በቅንነት ሆነን እንድናልፍ እግዚአብሔር ይርዳን። ሰላም ሁኑልኝ ቤተሰቦች።